አናንያ፣
አዛሪያ።
አዛሪያ።
ከሚገርመው ነገር እጅግ በጣም ከባድ ነው። ያለአባት ልጅ ማሳደግ እጅግ በጣም ለሴት ልጅ ፈተና ነው። በጣም አስቸጋሪ ነው። እነዚህ ልጆች ዛሬ እሷ በጣም በመከራ ውስጥ በስቀቀን ውስጥ ሆና እነዛ ልጆች አሳደገች እንበል። ነገር ግን ያለአባት አባዬ ብለው የሚጠሩት አካል ሲያጡ ልጆቹ በጣም ስሜታቸው ይጎዳል ማለት ነው። ከዚህ በላይ ልብ የሚሰብር ነገር የለም። ልጅ ያለአባት እናት ብቻዋን ብቻ ተሰቃይታ ለትልቅ ደረጃ ማድረስ ማለት እጅግ በጣም ከባድ ነው። ያለአባት እንግዲህ እነዚህን የመሰሉ ልጆች ማሳደግ ማለት አባቴን ሲሉ በጣም ከባድ ነው። በተለይ ለሴት በጣም እጅግ በጣም ከባድ ነው።
ከሀገር ወጥቼ ብዙ ነገር የሰው ሕሊና ዛሬ ኢትዮጵያ ላይ እኔ እንዲያን ነው የምፈልገው። ሰው ገንዘብ ያመጣል፣ መኪና ያመጣል፣ የገዛ ወንድሜ ማለት ነው። አንቺ ዲቃላ ይዘሽ ነው የመጣሽው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እንግዲህ ከብዙ ቀናት ከመጥፋት ባሻገር ዛሬ ተከስቻለሁ ማለት ነው። ዛሬ የተከሰትኩበት ጉዳይ እጅጉን በጣም አሳዛኝና እንዲሁም ውስጤን የረበሸውን ነገር ወደ እናንተ ላደርስ እወዳለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ ማለት ነው። የዛሬው ቪዲዮ እጅግ በጣም ብዙዎቻችሁ ግን ብትመለከቱት መልካም ነው ብዬ አስባለሁ። በጣም የሚያሳዝን ልብ የሚነካ እንዲሁም ደግሞ በሴቶች ላይ ብዙ ጊዜ ጫና የሚደርስበት ጉዳይ ነው ማለት ነው። እንግዲህ አንዷ እህታችን የህይወት ታሪኳን ስታካፍልን እጅግ በጣም ውስጤ የተሰበረበት፣ እውነቴን ነው የምላችሁ፣ እኔነቴን የጠላሁበትም ነገር ነው ማለት ነው። ለምን አንቺነትሽን ትጠያለሽ ልትሉም ትችላላችሁ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ በድጋሚ ማለት ነው። ብዙ ጊዜ ከእምዬ ኢትዮጵያ ወጥተን ወደ ተለያየ አረብ ሀገራት ስንሰደድ እጅግ በጣም ብዙ በሴቶች ላይ እጅግ በጣም ብዙ መሰናክሎች ይደርስብናል። ያ መሰናክል ደግሞ እንደ አጋጣሚ እንደ እድልም ሆኖ ብዙዎቻችን የምንወጣበትም እድል አለ። ብዙዎቻችንም ደግሞ ከመሰናክል ውስጥ ሆነን ህይወትን የምንቀጥልበትም አጋጣሚ አለና እንግዲህ አንዷ እህታችን የህይወት ታሪኳን ስታካፍለን እጅግ በጣም በሚያሳዝን ልብ በሚነካ መልኩ ታካፍለናለች ማለት ነው። በቤሩት እንግዲህ ተሰድታ ስትኖር የደረሰባት የህይወት የጨለማ ጉዞ ማለት ነው። በነገራችን ላይ ጨለማ ጉዞም በከፊሉ ልለውም አልችልም። ምክንያቱም ብርሃን ነው ብዬ አስባለሁ። የሰው ልጅ ብዙ ነገር ሲገጥመው ለምክንያት ነው እንላለን። እውነትም ለምክንያት ነው። ምክንያቱም እሷ በብዙ ደጋግማ ህይወት የጨለማ ነው ብትልም ግን ብርሃን የሆነላትን በጣም ውብ የሆኑ ልጆችን አግኝታበታለች ማለት ነው። ሴቶች ስንባል እንግዲህ በተለያየ ሀገራት በተለይ አረብ ሀገራት ነው ይሄ ነገሮች የሚፈጠረውና በአረብ ሀገራት ስትሰሩ ሰዎችን በጣም እጅግ በጣም እናምናለን። እውነቴ ነው። ከመቀራረብ የተነሳ ሰዎችን እናምናለን። ማንኛውንም ሰው በተለይ ሴቶች የዋህ ነን፣ እናምናለን። ይሄ ነው ይሄ ነው ይደርስብናል ብለን አናስብም። ነገር ግን እኛ እንደምናስበው ሳይሆን ነገሩ የተገላበጠ ነው ማለት ነው። እሷም እንግዲህ ሰዎቿን በጣም ትግባባለች፣ ትዋደዳለች። ነገር ግን በአንድ ቀን ስህተት የተፈጠረው ነገር የህይወቷ የጨለማ ጉዞ አድርጎባታል ማለት ነው። እንግዲህ ልጅቷ ወይም እህታችንን በቤሩት ስትሰራበት የነበረው የአሰሪዎቿ ልጆች በአጋጣሚ ቤተሰቦቹ ወደ ሌላ ሀገር ሲሳፈሩ እሱን እንግዲህ ለአንድ ቀን ብሎ ስሜቱን ከሷ ላይ አሳርፏል ማለት ነው። የእሷን ደግሞ ህይወት ጨለማ ጉዞ አድርጎባታል ማለት ነው። ያሳዝናል። ከዚህ በላይ የሚያሳዝን ነገር ምን አለ? ምንም የለም። ያሳዝናል። እውነቴን ነው የምላችሁ እና በዛ በተፈጠረው ሁኔታ ሰዎቹንም ግማሽ ጎን አመሰግናለሁ። ምክንያቱም የማመሰግንበት ምክንያት ብዙዎች ከሌሎች አይደለም ከልጆቻቸው ይቅርና ከሌላ ሲመለከቷቸው እውነቴን ነው በጣም የሚቀያየሩበት አጋጣሚ አለ። ነገር ግን እነሱ ብዙ አማራጭ ሰጥተዋታል። አንድም እንድታስወጣው፣ ሁለትም ደግሞ ሀገሯ ገብታ እንድትኖር ምርጫ ሰጥተዋታል። ያንን ምርጫ ማንም የሚሰጥ የለም። ምክንያቱም የልጆቿ ወይም የልጇ ገበና እንዳይጋለጥ ስትል የእሷን ሕይወት በጣም አዘቅት ነገር ታደርጋን ነበረ። ነገር ግን እንደ እድል ሆኖ አማራጭ ሰጥታታለች። አንድም ታስወጫለሽ፣ ሁለትም ወደ ሀገር ትገቢያለሽ ስትል አማራጭ ሰጥታት ያው እሷ አማራጯን ተጠቅማ ወደ ሀገሯ ገብታለች። ግን ሀገሯ ስትገባ ብዙ መሰናክልን እየወጣች ነው። ብዙዎቹንም ያሳለፈቻቸው ነገሮችም አሉ። አሁንም ወደፊትም የሚገጥማት የከፋ ነገር ነው። ምክንያቱም የከፋ ነገር አንድ ሴት ብዙ ጫና ሲደርስባት ያላባት እንዴት ነው ልጆችን ማሳደግ ማለት? ከሀገሯም ስትገባ ተቀባይ family አላገኘችም። ሁሉም ፊት ነው የነሷት። አንቺ እኛ ትቀየሪያለሽ ብለን ስንልክሽ አንቺ ግን የማይቀየር አገልግሎት ይዘሽ መጣሽ ብለው ሲሉ ይህም ያስከፋል። እውነቴን ነው የምላችሁ። በዚህ ጉዳይ ላይ ብዙዎቻችን በተለያየ ነገር ቤተሰብ እንደማይፈልጋቸው የሚናገሩበትም አጋጣሚ አለ። ይህም አጋጣሚ ስለሚከሰት ጥንቃቄ አድርጉ። በተለይ ሴቶች ጥንቃቄ ማድረግ አለብን። እውነቴን ነው የምላችሁ። ዛሬ የሚሳቅበት ጊዜ አይደለም። ማንኛውም ፈገግታ እንኳን ብትሰጡ ፈገግታ የምትሰጡበትን ሰው መለየት ይኖርባችኋል። የህይወት ጉዞ በጣም ከባድ ነው እና እህታችንም የደረሰባት ነገር እጅግ በጣም ነው የሚያሳዝነው። እኔ ምን ብዬ እንደምጀምረውም አላውቅም። ብቻ ግን ከምንም በላይ ደግሞ ያላባት ማሳደጉ ከባድ ቢሆንም ግን ልጆቿን በምትመለከት ሰዓት እውነቴን ነው የምላችሁ ብርሃን ናቸው። በጣም ብርሃን ውብ ናቸው ልጆቿ፣ እጅግ በጣም ደስ የሚሉ የተፈጥሮ ስጦታ ናቸው። በቃ ልጅ ጸጋ ነው። ነገር ግን ያላባት ማሳደግ ዛሬ ሕፃን ስለሆኑ አባዬ ሲሉ በተለያየ ነገር ብትሸውድም ነገ ግን ሲያድጉ አባታችን የት ነው፣ አባቴ ማን ነው ብሎ መጠየቃቸው አይቀርም። ያን ነገር ከባድ ነው፣ በተለይ በሴቶች ላይ። እውነቴን ነው የምላችሁ። አይደለም በሰው ሀገር ይቅርና በሀገራችንም የሚያደርጉት ወንዶች እጅግ በጣም ግፍ ነው የሚሰሩት። ምክንያቱም አንድ ሴት ለምንድን ነው ብዙ ስቃይ የሚደርስባት? ለምንድን ነው ብዙ መከራ የምታልፈው? እነሱ በቃ ስሜታቸውን ከተጠቀሙ በኋላ ያቺ ሴት ግን በጣም ብዙ መከራ ታሳልፋለች። ማሳደጉ፣ ማብላቱ፣ ማጠጣቱ፣ ኧረ ስንቱ እውነቴን ነው የምላችሁ በጣም ከባድ ህይወት ነው። እና ህይወቷን እንግዲህ ተንተን ተንተን አድርጋ መልዕክት ሰጥታለች። እኔ ከምላችሁ እነዚህ ውብ የሆኑ ብርሃን በቃ እሷ ጨለማ ነው ህይወቴ ጨለማ ነው፣ ወደፊትም አሁንም ህይወቴ ጨለማ ነው ብላ ብትናገርም ግን በልጆቿ እውነቴን ነው ብርሃን የተገለጸላት ነው። ግን እጅግ በጣም እስኪ እኔ ከምለው ይልቅ እስኪ እሷ የተናገረችውን ንግግር እንዲሁም ልጆቿ ውብ የሆኑ ልጆቿን ላሳያችሁ ማለት ነው። ዳይ ወደ ቪዲዮ።
ተዋወቁልኝ። ማን ልበል አንተን?
እኔን አናንያ።
አናንያ።
አዛሪያ።
አዛሪያ። አትበላለጡም እናንተ። ማሚ አንድ ጊዜ ነው የወለደቻችሁ አይደለም? ትልቅ ስትሆን ምን መሆን ትፈልጋለህ? አዛሪያ።
ዶክተር።
ዶክተር መሆን። ለምንድን ነው ዶክተር መሆን የፈለግከው?
ሰው ለማከም።
ሰው ለማከም። ጎበዝ። አናንያስ?
ፖሊስ።
በስመ አብ። ለምንድን ነው ፖሊስ መሆን የፈለግከው? ወንጀለኞችን ለመያዝ ነው? ስትጫወት ሌባና ፖሊስ መጫወት ትወዳለህ?
አረ።
ወንድ ልጅ አስቢ እንግዲህ እናትየውምና አባትየውም አልነበሩም ቤት ውስጥ፣ እንደዚህ ለስራ ምናምን እንቅስቃሴ ሄዶ ነበር። በዚያ የተነሳ ነው የተፈጠረ ማለት ነው፣ ያለ ፍላጎቴ ማለት ነው። ተደፍሬ ያለው ከሰው አገሬ ከሀገር ወጥቼ ብዙ ነገር የሰው ሕሊና ዛሬ ኢትዮጵያ ላይ እኔ እንዲያ ነው የምፈልገው። ሰው ገንዘብ ያመጣል፣ መኪና ያመጣል፣ የገዛ ወንድሜ ማለት ነው። አንቺ ዲቃላ ይዘሽ ነው የመጣሽው፣ ተሸክመሽ ነው ያ ማለት ነው።
ቤሩት ምን ያህል ጊዜ ቆየሽ?
ቤሩት 3 አመት ጨርሼ አራተኛውን ይዬ ማለት ነው የመጣሁት። እቀጥል ነበረ ግን ስላጋጠመኝ መጣሁ ይሄንን ነገር ማለት ነው።
ድንገት ባልፈለግሽው ግንኙነት አረገሽ። ከዛ ድንገት እርግዝናሽን ስታውቂ ነው የተነሳሽው? ምንድን ነው?
ድንገት እርግዝናዬን ሳይሆን እኔ መናገር አልፈለግኩም። ምክንያቱም ቤተሰቡም ልጁም ከቤተሰብ ጋር እንድጣላ ፍላጎት ስላልነበረኝም፣ ግን እያመመኝ እያመመኝ ከእለት እለት እያመመኝ ግን የሆነ እንደተፈጠረ ታውቃለች።
እናትዮ በእኔና በሱ መሀል እንደተፈጠረ ታውቃለች እሷ።
እንዴት አወቀች?
ተቦጫጭሬ ምናምን እኔ የሆነ ልዩ ነገር አለ፣ እስከ መጣላ እስከ መደባደብ ድረስ ነበረ ይሄ ነገር ማለት ነው። እና የሆነ ነገር ተጠራጥራለች። ክላሱ ገብቼ ሳጸዳ ግል ክላሱ እስከ መግባት ድረስ የሆነ እሷ አለ አይደለ ችለኝነትን ትስል ተጠራጥራለች። ከዛም በኋላ ኢማም ተፈጠረ። ወደ የተወሰነ ጊዜ ልጁ ከቤቱ ሄደዋል፣ ወጥቷል። የለም ቤት ውስጥ እሷ ስትመለስ ከስራ ማለት ነፍሰ ጡር ነች። ከምን አለች? በቃ ከዘበኛ ነው፣ ከታች ዘበኛ ነው ያለች። ልጇን እንትን አላለችም ጭራሽ በቃ እሷ ከዛ ስትል በቃ ከዘበኛ ነው ስል አይደለም ከምን ነው ስትል በቃ ከልጅሽ አልኳት። ልጄ አለች። አያደርግም አለች። አደረገ በቃ።
የእህታችን የህይወት ታሪክ እንግዲህ ይህንን ይመስላል ማለት ነው። ህይወቷ እንግዲህ በጨለማ የተሞላ ቢሆንም ብርሃኖቿ ግን ልጆቿ ናቸው ማለት ነው። ልጆቿ በጣም ውብ ናቸው። አላህ እንግዲህ እስከ መጨረሻው እያሳምርላት፣ ልጆቿ ይደጉላት። ግን ያለ አባት ማሳደጉ እጅግ በጣም ከባድ ነው፣ መከራ ነው። አላቅም እንግዲህ በዚህ ሁኔታ ገልጸዋለች ህይወት ታሪኳን ማለት ነው። ልጆቹን እናንተ ስትመለከቱ ምን ተሰማችሁ? እነዚህን የመሰለ ያለ አባት ማሳደግ እነዚህን ብቻ ሳይሆን ሌሎችም እህቶቻችን ያለ አባት የሚያሳድጉ ብዙ መከራዎችን የሚወጡ እህቶቻችን ለዚህ መዳረግ የለባቸውም ነው ማለት የምወደው ማለት ነው። እጅግ በጣም እኔ እንጃ ይሄ ነው ብዬ ባልልም እነዚህን ልጆች ስትመለከቱ እንዲሁም ደግሞ እህታችሁን ስትመለከቱ ምን ተሰማችሁ?